አጎንብሶ የሚበላን ተኝተህ ቀላውጠው ይላል። ባለፈው ቅዳሜ ጥቅምት 12 ቀን 2015 ዓ.ም በወጣው አዲስ አድማስ ርዕሰ አንቀጽ ላይ የቀረበው ጽሑፍ እናነበዋለን። ከዕለታት አንድ ቀን አንድ ለምድር ለሰማይ የከበዱ እጅግ ሀብታም ፊት አውራሪ በአንድ ከተማ ይኖሩ ነበር። የእኚህ ባለጸጋ ላሞችና ከብቶች ስፍር ቁጥር የላቸውም ይባልላቸው ነበር። ታዲያ ከብቶችንና ላሞችን ጠዋት ከግቢው የሚያስወጣና የሚያሰማራ፣ ማታም ወደ ውሃ መጠጫቸው ቢርካ ወስዶ አጠጥቶ የሚመልሳቸው ከፊት አውራሪ ዘንድ የሚኖር ሰጠኝ የሚባል ታማኝ አገልጋይ እረኛ አለ። አንድ ቀን ፊት አውራሪ ሰጠኝ ሲሉት ይጠሩታል። ሰጠኝ አቤት ጌታዬ፣ ምን ልታዘዝ ብሎ መጣ። ፊት አውራሪ ለብዙ ጊዜ እኔን በታማኝነት አገልግለሃል። አንድም ቀን ምንም ጉድለት ሳይታይብህ በጨዋነት ከብቶቼን ስታግድ ኖረሃልና ሽልማት ይገባሃል። በል ይችን ጥጃ ወስደህ አሳድገህ ተጠቀምባት፣ ከዛሬ ጀምሮ ንብረት ናት ብለው አንድ ቆንጆ ጥጃ ሸለሙት። ሰጠኝም ከዚያን ጊዜ ወዲህ ያችን ጥጃ ከፊት አውራሪ ከብቶች ጋር ቀላቅሎ እያገደ ኑሮውን ቀጠለ። አንድ ቀን አንድ የሌላ አገር ደጃዝማች በእንግድነት ወደ ፊት አውራሪ ሰፈር መጡ። በፊት አውራሪ ከብቶች ብዛት እጅግ ተደንቀው ሰማህ ወይ የኔ ልጅ አሉ። ሰጠኝም አቤት አባባ። ደጃዝማች ለመሆኑ የእነዚህን ከብቶች ቁጥር ታውቃለህ? ሰጠኝ አዎን ጌታዬ፣ አሳምሬ ያውቃለሁ። ደጃዝማች ስንት ይሆናል? ከ200 ከፍ ከ300 ዝቅ ይላል። ለመሆኑ ከብቶቹ የማን ናቸው? ሰጠኝም በኩራት ትከሻውን ከፍ ዝቅ እያደረገ የኔና የፊት አውራሪ ናቸው አለ ይባላል። ሰው ምንጊዜም ለራሱ አዎንታዊ ምልክት መስጠቱ የተለመደ ነው። አዳም ስሚዝ የተባለ እውቅ የኢኮኖሚ ባለሙያ "Human wants are unlimited" ሲል ነው ትንታኔውን የሚጀምረው። የሰው ልጅ ፍላጎት ወሰን አልባ ነው እንደማለት ነው። አንድ ሕፃን ልጅ አሻንጉሊት እፈልጋለሁ ብሎ አሻንጉሊት ሲገዙለት በዚያ አያቆምም። ደግሞ ብስክሌት ግዙልኝ ይላል። ብስክሌት ሲገዙለት ሞተር ብስክሌት ይጠይቃል። ከሞተር ብስክሌት ወደ መኪና ጥያቄም ይሸጋገራል። ፍላጎት ቋሚ አይደለም። የሰው ልጅ ፍላጎት ወሰን የለሽ ነው። ከላይ የጠቀስነው እረኛም በአንዲት ጥጃ ተወስኖ አይቀርም። ከዚህ የኢኮኖሚ ጠበብት ትንታኔ ተነስተን በአገር ደረጃ የሚታየውን የፍላጎትና የአቅርቦት አለመመጣጠን ለማስተዋል ቀላል ነው። የዋጋ መናርና የሰው የመግዛት አቅም ማሽቆልቆል ሲታይ ሕዝብን ማስመረሩ አያጠራጥርም። መንግስትን መጠየቁ መልስ ካላገኘንም ለአመፅ መነሳሳቱ በታሪክ የታየ እውነታ ነው። የኢኮኖሚያዊ ብሶት ሲጠራቀም ወደ ፖለቲካዊ ቀውስ ያመራል። ውሎ አድሮም ዋነኛውን የመንግስት መቀመጫ ወንበር መነቅነቅና የስልጣኑን መንበር ማናጋት መጀመሩ አይቀሬ ሀቅ ይሆናል። በ1966 ዓ.ም የነበረው የአብዮት እንቅስቃሴ እንደ ሰደድ እሳት እየተቀጣጠለ ዙፋኑን እስከ መገርሰስ የደረሰው በመሰረቱ በኑሮ ውድነት ሳቢያ ነው። የወጣት ተማሪዎች፣ የመምህራን፣ የሰራተኞች የስራ ማቆም አድማም፣ የሃይማኖት ቅሬታ ሰላማዊ ሰልፎች መባባስ፣ የጭቁን ወታደሮች ንቅናቄ ወዘተ ነባራዊውንና ሕሊናዊውን እንቅስቃሴ እያጎመራው መምጣቱ በየቦታው ከተከሰተው የአርሶ አደሮች እምቢተኝነት ጋር ተደምሮ ለገዢው መደብ እንቅልፍ ማጣት ምክንያት ሆነ። በዚያ ላይ የአርነትና የነጻነት እንቅስቃሴዎች ከቀን ቀን እየተጋጋሉ መሄዳቸው እስከዛሬም ያልበረደ እሳትና እስከዛሬም ያልተዘጋ ፋይል እንደሆነ ይታወቃል። ማናቸውም መንግስት ያለፈውን ታሪክ መለስ ብሎ ማጤን ግዴታው ነው። የታዩ ድክመቶችን መመርመርና ማከም፣ ጠንካራ ጎኖችን ለይቶ ማጎልበት አለበት። በየጊዜው በተደጋጋሚ የታየው የገዢው መደብ ሕጸጽ አንድም ከንቀት፣ አንድም ከምንግዴነት፣ ሁለትም ከአምባገነናዊነት እብሪት የመነጨ ነው ለማለት ያስደፍራል። የእውቀት ብቃት ማነስ ሌላው ግዙፍ አባዜ ነው። ይህን አባዜ ሰንኮፉን ነቅሎ በመጣል ረገድ የትምህርት ሚና አለ አይባልም። ምንጊዜም መማር መማር አሁንም መማር ግዴታ ነው። በመማር ላይ ጥበብን ወይም wisdom ካከልንበት ወደ ብስለትና ልማት መሸጋገሪያውን መሰላል ጨብጠናል ማለት ነው። ያለ መላ ያለ ዘዴ ግብን ለመጎናጸፍ አይቻለንም። ከጋላቢ ፈረስ መንገድ የምታውቅ አይጥ ትበልጣለች ይባላል። ምንጊዜም ብልሃትን መንተራስ ወዳለምነው ሰፈር ያደርሰናል። ጉልበት አብዛኛውን ጊዜ አዋጭ ስልት አይሆነንም። ጉዟችን ሩቅ ነው የምንል ከሆነ ትዕግስትና ብልሃት ነው መፍትሄያችን። ሳናስብና ሳናስተውል አንጓዝ። ሌሎች ሊጠቀሙብን ሲያስቡ መፍጠንና መቅደም ይገባናል። አጎንብሶ የሚበላን ተኝተህ ቀላውጠው የሚባለው የአበው ብሂል የተተረተው ይህንን ሁሉ አካቶ መሆኑን አንዘንጋው።